የ2018 entrance ተፈታኞች፣ እንግዲህ በዛሬው ቪዲዮ እንዴት ለ2018 entrance በትክክለኛው መንገድ ልዘጋጅ የሚለውን ነገር እናያለን ማለት ነው። እንግዲህ ስለ entrance ፈተና አዘገጃጀት ሲወራ እንግዲህ አራት አይነት ተማሪዎች አሉ basically ማለት ነው። ስለዚህ እናንተ ከአራቱ አይነት ተማሪዎች የትኛው ናችሁና ደግሞ የትኞቹ ናቸው እስካሁን ድረስ የማለፍ እድላቸው ከፍተኛ የሆነው የሚለውን እንግዲህ በዚህ ቪዲዮ እናያለን ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮን like ማድረግ እንዳይረሳ። ምክንያቱም በ2018 ላይ ብዙ ስለ entrance የሆኑ ቪዲዮዎችን ስለምንለቅ የምሬ ነው፣ ተጠቃሚ ትሆናላችሁ። Subscribe እንዲሁም ቪዲዮውን ደግሞ ጠቃሚ ሆኖ ካገኛችሁ share ማድረግ አይረሳ ማለት ነው። እንግዲህ አሁን ወደ ቪዲዮ እስኪ እንለፍ። እንግዲህ ለ entrance ፈተና መዘጋጀትና ለ normal ለ class ፈተና እንግዲህ የምንጠቀመው የመዘጋጀት ዘዴ እንግዲህ አንድ አይነት አይደለም። ምክንያቱም ሁለቱም የተለያዩ አይነት ፈተናዎች ስለሆኑ፣ ስለዚህ አብዛኛው ተማሪ እንግዲህ እንዴት ነው የሚዘጋጀውና እንዴት አይነት ባህሪያቶችን ያሳያል የሚለውን እንግዲህ አራቱን ወሳኝ የሆኑ ተማሪዎቹን እናያለን ማለት ነው። እንግዲህ የመጀመሪያው አይነት ተማሪ ምን አይነት ተማሪ ነው? እንግዲህ ከ9 እስከ 12ኛ ክፍል እያንዳንዷን ትምህርት አንብቦ የሚዘጋጅ ተማሪ ነው። ይህ ተማሪ እንግዲህ ከመስከረም ይጀምራል፣ እስከ ፈተና እስከሚደርስበት ድረስ ጊዜ ዝም ብሎ ያነባል ማለት ነው። እነዚህ አይነት ተማሪዎች እንግዲህ ምን ምን አይነት ችግሮች ያጋጥማቸዋል? ልክ ፈተናው 2 ወር ወይ አንድ ወር ሲቀረው ያነበቡትን ነገር revise ለማድረግ ሲገቡ ያለፉት ትምህርቶች አዲስ ይሆኑባቸዋል ማለት ነው። ስለዚህ በመጨረሻ ላይ tension ውስጥ ይገባሉ እንደዚህ አይነት ተማሪዎች። ከዛም ከገቡ በኋላ ፈተና ልክ ሲገቡ ፈተናውን መስራት ያቅታቸዋል ማለት ነው። እንደዚህ አይነት የሚያጋጥማቸው በጣም ብዙ አይነት ተማሪዎች አሉ ማለት ነው። ስለዚህ እንደዚህ አይነት ተማሪ ከሆናችሁ ይህ የአዘገጃጀት ዘዴ አይሰራም ማለት ነው። ሁለተኛው አይነት ተማሪ እንግዲህ ምን አይነት ተማሪ ነው? የዛኛው አይነት ተቃራኒ ነው። እንደዚህ አይነት ተማሪ ደግሞ ወይ 2 ወር ወይ አንድ ወር ሲቀረው ለ entrance እዘጋጃለሁ እና ብዘጋጅ ደግሞ አልፋለሁ ብሎ የሚያምን አይነት ተማሪ ነው። እናም ይህ ተማሪ እንግዲህ entrance ልክ 2 ወር ወይ አንድ ወር ሲቀረው መዘጋጀት ይጀምርና ልክ በጊዜው መጨረስ ያቅተዋል። Plus ደግሞ deep ገብቶ አያነብም። ምክንያቱም ጊዜ ስለሌለው ከላይ ከላይ ነው የሚያነበው ማለት ነው። ከዛም ይህ ተማሪ እንግዲህ ፈተና ላይ ሲገባ እንግዲህ ምን ይገጥመዋል? የ entrance ፈተናዎች እንግዲህ በጣም concept ያላቸው ጥያቄዎች ስለሆኑ concept የሆኑ ጥያቄዎች ሲገጥሙት መስራት ይከብደዋል ማለት ነው። ይህ ነገር እንግዲህ አይምሮውንና confidence ኡን እንግዲህ በመረበሽ ይህም ተማሪ በመጨረሻ ላይ ምን ይሆናል ማለት ነው? ይወድቃል ማለት ነው። ሶስተኛው አይነት ተማሪ ደግሞ እንግዲህ ምን አይነት ተማሪ ነው? ሶስተኛው አይነት ተማሪ ጥያቄ ብቻ ብሰራ፣ ያለፉትን የ entrance ጥያቄዎችን ብቻ ብሰራ አልፋለሁ ብሎ የሚያምን ተማሪ ነው። እንደዚህ አይነት ተማሪ እንግዲህ ምን አይነት ችግሮች ይገጥሙታል? ልክ ፈተና ሲገባ እንግዲህ ዞር ያሉ ጥያቄዎች፣ concept የሆኑ ግን ዞር ያሉ ጥያቄዎች ሲገጥሙት መስራት ይከብደዋል። ለምን? በ concept በደንብ ስላላነበበ ማለት ነው። ከዛም ይህ ተማሪ እንግዲህ ጥያቄዎቹን ሳይሰራ ሲቀር በመደናበርና tension ውስጥ በመግባት ይሄም አይነት ተማሪ እንግዲህ ውጤቱን ይወርድበታል ወይም የወረደ ውጤቱ ይዞ ይወድቃል ማለት ነው። ስለዚህ እንደነዚህ አይነት ሶስቱ አይነት ተማሪዎች ከሆናችሁ ወይንም እንደነዚህ ከሆነ መዘጋጀት ያሰባችሁት እንደ 97% ኡ እንደወደቁት መሆናችሁ የማይቀር ነገር ነው ማለት ነው። ስለዚህ አሁን አራተኛና ትክክለኛ የሆነውን የአዘገጃጀት ዘዴ እንግዲህ እናያለን ማለት ነው። አራተኛው አይነት ተማሪ እንግዲህ ምን አይነት ተማሪ ነው? ይህ ተማሪ እንግዲህ እያንዳንዱን unit ሲዘጋጅ በብልጠትና ደግሞም ዋና focus ኡ concept ላይ ይሆናል ማለት ነው። ስለዚህ እያንዳንዱን unit ኦች common ላይ አተኩሮ plus conceptually በመያዝ ይዘጋጃል ማለት ነው። መዘጋጀትን ብቻም ሳይሆን በዚህ መንገድ ልክ ከተዘጋጀም በኋላ እንግዲህ ከስር ከስር የ entrance ጥያቄዎቹን እየሰራ እውቀቱን ወይንም የያዘውን ነገር ይፈትሻል ማለት ነው። ስለዚህ እንደዚህ አይነት ተማሪ entrance ፈተና ላይ ልክ እንደገባ አንደኛ የበፊት ጥያቄዎቹንም ስለሰራ ተመሳሳይ የሆኑ ጥያቄዎቹን የመስራት አቅሙ ከፍተኛ ነው ማለት ነው። ራሱንም በፈተና ላይ አለማምዷል ማለት ነው። ከእንደገናም ደግሞ ወሳኙ የሆነው ነገር በ conceptually ስላነበበ ወይም concept ኡን በደንብ ስለያዘው ልክ ጥያቄው ዞር ያለ ጥያቄ ሲገጥመው እንግዲህ በደንብ አድርጎ መስራት ይችላል ማለት ነው። ስለዚህ እናንተም ልክ እንደ አራተኛው አይነት እንግዲህ ተማሪ መዘጋጀት ከፈለጋችሁ Smart Up እንግዲህ በአንደኛ ዙር የመዘገብናቸውን ተማሪዎች በእያንዳንዱ unit conceptually እያስተማርናቸው በየ unit ኡ መጨረሻ ደግሞ እየፈተናቸው ከ9 እስከ 12ኛ ክፍል ያለውን portion በ2018 እንግዲህ በሙሉ cover እያደረግን ነው ማለት ነው። ስለዚህ መመዝገብ የምትፈልጉ እንግዲህ ሁለተኛ ዙር ምዝገባ ስለጀመርን 2018ን ከኛ ጋር እየተማራችሁ ያለፉትን class ደግሞ revise እያደረጋችሁ በ anytime ቪዲዮዎቹን ድጋሚም ደግሞ ጥያቄ በየ unit ኡ እየፈተናችሁ ይህንን አመት እንግዲህ አብራችሁን ቆዩ እንላለን። መመዝገብ የምትፈልጉ እንግዲህ በዚህ ባለው ከስር ባለው ስልክ ቁጥር ላይ contact ማድረግ ትችላላችሁ። እንዲሁም ደግሞ ቴሌግራም ቻናላችንን join ማድረግ ትችላላችሁ ማለት ነው። እንግዲህ ለሁላችሁም መልካም ዝግጅት እላለሁ። ስለዚህ እንደ ሶስቱ ተማሪዎች እንዳትሸወዱ አደራ። ስለዚህ መልካም ጊዜ ላለው ለሚያስፈልገው ሰው share ማድረግ እንዳይረሳ። ቻው ቻው።